ያስብላል። የእውነት የሚታይ ሁሉ ተስፋ ያስቆርጣል።
ከዚህ ከቀጠልሽ ግን ይኸውልሽ እኔ ጉድሽን ነው የማወጣው፣ ጉድሽን ነው የምዘረግፍልሽ። እኔም
ያስብላል። የእውነት የሚታይ ሁሉ ተስፋ ያስቆርጣል። ሰላም ሰላም፣ ውድ የራሄል ሎቭ ቻናል ተከታታዮች እንዴት ናችሁ? የምር የምናያቸው ሁሉ በጣም የሚያሳዝኑ ናቸው። ከማንጠብቃቸው ሰዎች ሁሉ የምር እኔ ተስፋ እየቆረጥኩ ነው የማያቸው ሁሉ በቃ ወንዶች ሁሉ አስመሳይ ናቸው ነው ያልኩት። ስለማን እንደማወራ ይኸው ታውቃላችሁ። ስለ ብሬክስ ሀበሻዊ ነው። ብሬክስ ሀበሻዊ እንግዲህ ብዙዎቻችሁ የወንዶች ተምሳሌት፣ በጣም ጥሩ ሴት ልጅ አክባሪ፣ እንደገና ደግሞ በጣም ሰውን የሚረዳ ሰው እያለን በጣም ጥሩ ሰው ስንል እንግዲህ ሚስቴ የተናገረችኝ ብሎ ከሱ የማይጠበቅ፣ ጓደኛዬንም ተናገረችብኝ እንዴት እንደዛ ትለኛለች ብሎ ከእሷ የበለጠ ነው እንግዲህ ሲናገር ያየ ነው። ለሚስቱ ክብር ያለው ይመስል ነበረ። እንዲሁ ግርም ያለኝ እንዲሁ ብሬክስ ውሸትህን ነው በቃ ያ ሁሉ ማስመሰል ነው እንዴ? ያ ሁሉ የምታረጋቸው ነው ነገሮች ለመሲ ለካሜራ ብቻ ነበር እንዴ? እንዴ ምንስ ቢሆን ሚስቴ ተረጋጊ ብለህ በውስጥ እንደማረጋጋት ሚስትህን በአደባባይ እንደዛ መዝለፍ ተገቢ ነው? እኔ እኮ ግርም የሚለኝ የእውነት የድሮ እናቶቻችን አያቶቻችን ችግር ሲፈጠር ባልና ሚስቶች እንዲሁ ሲጀመር ሲጀመር እኮ ችግራቸውን ከቤት አያወጡም። መጀመሪያ ጥረው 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 ካልተሳካ ነው ሽማግሌ መጥቶ ራሱ የሚያስታርቃቸው። እንዲሁ እናንተ የአሁኑ ባለትዳሮች ለሌላ ላላገቡ ሴቶች ራሱ ጠንቅ እኮ እየሆናችሁ ነው። በቃ ኧረ ያማል የእውነት። እንደገና ደግሞ መሲ አብራህ 10 ዓመት ድረስ ኖራለች፣ አካልህ ናት። ሁለተኛ አብራህ ለአንተ ብላ እስር ቤት ድረስ የገባች፣ ለፍቅሯ መስዋዕት የከፈለች ናት። ይህን እንዲያው ቀንታ እኮ ነው ይህን ለእኔ ይህን ሁሉ አድርጋለች ብለህ አንተ አለማሰብህ ይገርማል። ከእኔ ጋር አብራ ተሰቃይታለች። እኔ ስለሄድኩባት እዛ ዱባይ ምናልባት ቀንታ ነው። ስለዚህ በውስጥ ላናገራት ብለህ አለማሰብ ብለህ ብለህ ጭራሽ ሚስትህን ከጓደኛ ዝቅ አድርገህ አንቺ የወረድሽ አንቺ የዘቀጥሽ። እኔ የማውቀው ብሬክስ ጭራሽ ማለት የማውቀው የሰው ልጅ አውቀዋለሁ ማለት በተለይ እንኳን በካሜራ በአካል ራሱ ይከብዳል። እንግዲህ በካሜራ ጥሩ ሰው የሚመስል ነበረ፣ ግን ተቀይሮ እንደዛ ሚስቱን አውርዶ የሚናገር እንዴ ለሴት ልጅ ክብር ያለ ይመስል ነበረ። እንዲሁ የልጅህ እናት እኮ ናት ብሬክስ፣ የልጅህ እናት። ነገ ልጅህ ያን ቪዲዮ ያዋል። ምክንያቱም ቪዲዮ ታሪክ ነው። የምንሰራውን ነገር ማወቅ አለብን። ስለዚህ ተረጋግተህ ችግርህን ለምን እንደዛ እንዳለች እንደመጠየቅ አደባባይ ላይ ወጥተህ ከነ ሚስትህ ጓደኛዬን ተናገረችብኝ ብለህ እንደዚያ መናገር ጥሩ ነው። የገረመኝ ከሁሉም የገረመኝ በቃ ወንዶች አስመሳይ ናቸው፣ የኢትዮጵያ ወንዶች አስመሳይ ናቸው ልንል እኮ ነው። እንግዲህ እያየን ያየን በአይናችን እንግዲህ ብሬክስ ሚስቱን እንደዚያ ከፍ ዝቅ እያደረገ ለሴት ክብር አለ የተባለው ወንድ ሚስቱን ለጓደኛ ተደርቦ ሚስቱን እንደዛ ሲናገራት 10 ዓመት አብራ ይኖረች አካሉን ጓደኛ እኮ ሲኖርህ ነው የሚቀርብህ። ሚስትህ እኮ አይታሃታል። አብራህ እስር ቤት የገባኝ ነው ጓደኛ እስር ቤት አልገባም። ስለዚህ እንዴት ለእሱ ተደርበ እንደዛ ውርድ ያለ ቃላት ትናገራታለህ? የልጅህን እናት የምር። እንደገና ደግሞ ጉዳ ወጣለው ህይወሽን እንድጠይ ነው የማደርገው የምትለው፣ አረ ይደብራል። እንዴት እንደዚህ ትላታለህ? የእሷን ጉድ አወጣለሁ ስትል ደግሞ ያንተም ይወጣል ማለት ነው። ምክንያቱም ሚስት ማለት አካል ናት። አንተ እሷን አዋረድ ማለት አንተም ትዋረዳለህ። ሲቀጥል እሷ ጉድ ቢኖራት አንተ አብረሃት አትኖርም። ስለዚህ የእሷን ጉድፍ ለማውጣት ከምጥር ትዳርህን ብታስተካክል ይሻልሃል። አዎ አብራህ የኖረችው ብዙ መከራ ያየችው ከአንተ ጋር እሷ ናት እንጂ ሌላ አሁን የመጡት ጓደኞችህ አይደሉም። ስለዚህ ከሚስት ጋር ብትታረቅ ይሻላል፣ ይቆጭሃል። እና ቪዲዮ ደግሞ ታሪክ ነው፣ ለልጅህ የሚተላለፍ ነው። ስለዚህ ያየዋል ሲያድግ እና የማይጠቅም ቃላት ከምትናገር ተቆጠብ።
ከሚስት ጋር ብትታረቅ ይሻልሃል። እንደዛ ነው የምንለው። እና አንዳንድ ዩቲዩበሮች ደግሞ ለማስታረቅ ሞክሯችሁ። ቀረብ የምትሉ ዩቲዩበሮች፣ ተለቅለቅ ያላችሁ ዩቲዩበሮች ነገር ከማጓጓን ይልቅ የበለጠ በሳቱ ላይ ጋዝ ከምታርከፈክፉ አስታርቋቸው። እንደዚያ ነው እንጂ እናንተ እያባባሳችሁ ነው። እና ብሬክስ ዛሬ ደግሞ ጉድ አወጣለሁ ብሏል። ስለዚህ የእሷን ጉድ አወጣ ማለት ያንተ ጉድ ወጣ ማለት ነው። ሲቀጥል እንደዚህ አይደለም። ሴት ልጅ ማስፈራራት ውርደት ነው። ስለዚህ ራስህን ተቆጣጠር። የምትናገራቸው ቃላቶች ዋጋ ያስከፍላሉ ማለት ነው። እና ሴትን ልጅ ማስፈራራት ተገቢ አይደለም። እና ብሬክስ ወንድማችን ወደ ቀልብ ተመለስ፣ ወደ ራስ ተመለስ። በኋላ ይቆጭሃል። የልጅህን እናት እንደዛ አትናገራት፣ አግባብ አይደለም። እኔ እንደዛ ነው የምለው። የምር